በአውሮፓ በርካታው ክፍል እጅግ ከባድ የተባለ የሙቀት ወጀብ መከሰቱ ተነግሯል። በድፍን የአውሮፓ አህጉር እንደ ሰደድ እሳት ከላይ ወደ ታች የተለቀቀው የፀሐይ ሙቀት ወደ ብሪታንያ እየገሰገሰ መሆኑም ተነግሯል። ይኸው አደገኛ የአውሮፓ የሙቀት ወጀብ በፈረንሳይ የሰደድ እሳት ማስነሳቱና በብዙ ሺህ የሚቆጠሩ ሰዎችን ከሚኖሩበት አካባቢ ማስለቀቁም ታውቋል። በአውሮፓ የተከሰተው ኃይለኛው የሙቀት መጠን በዚያው ቀጠና ባሉት ስፔንና ፖርቹጋልንም የሰደድ እሳት አደጋ እንደጋረጠባቸው ተሰምቷል። ሙቀት በቻይና ደግሞ በያንግዝ ወንዝ ገመገም በሚሊዮን የሚቆጠሩ ሰዎችን ነፍሳቸውን ሊቀማቸው ፈተና ሆኖ መጋረጡም ታውቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በቅርቡ በቻይና የከባድ ዝናብና ዝናቡ ባስከተለው የጎርፍና የመሬት መንሸራተት አደጋ ብዙ ሰዎች መሞታቸውና ከአካባቢያቸው መፈናቀላቸው ሲዘገብ እንደነበር አይዘነጋም። ያ የሆነበት ጊዜ ደግሞ እንደዚህ ርቆ የሄደ ጊዜ አይደለም፣ ባለፈው ወር ነው። የዝናቡ ነገር አይሎ በምድሪቱ የተዘራ በብዙ ሺህ የሚቆጠር ሄክታር የሩዝ ሰብል ጥርግ አድርጎ ወሰደው እየተባለ የተነገረውን ዜና እንደ ቁጣ ሲቆጠር፣ ዛሬ ደግሞ በዚያች ሀገር ዝናብ የሚባል ነገር ጥሎ የማያውቅ ይመስል የሙቀቱ ነገር ከፀሐይ ባህሪ መለወጥ ይሁን ምንጩ ከየት መሆኑ ሳይታወቅ ለዚያውም በትልቅ ወንዝ ዳርቻ በሚኖሩ ሕያዋን ፍጥረታት ላይ አምርሯል ነው የተባለው። በቻይና ያንግዜ ወንዝ የሙቀቱ መጠን ከ40 ዲግሪ ሴንቲግሬድ በላይ ወጥቷል። የ25 ሚሊዮን ሕዝብ መኖሪያዋና ዋናዋ የንግድ ማዕከል ሻንጋይ የግንባታ ስራዎችም ታግደውባታል ነው የተባለው። በቻይና ፀሐይ ከመቼውም በላይ ግላለች፣ ለፍጥረታት ሁሉ ጨክናለች ይላሉ የ77 ዓመቱ ቻይናዊ የሻንጋይ ከተማ ነዋሪ። ከሻንጋይ ከተማ በስተደቡብ ያለችዋ የዤንጃንግ ከተማ ደግሞ 51 ዲግሪ ሴንቲግሬድ ሙቀት ተመዝግቦባታል። የሀገሬው መገናኛ ብዙሃን ባሰራጩት ዘገባ በጣም በርካታ ሰዎች ከፀሐዩ ሙቀትና ብርታት የተነሳ በልብ ድካም ሆስፒታል መግባታቸውን ገልጠዋል። በቻይና የደቡብ ምዕራቧ ሲቹዋን ግዛት ደግሞ የሙቀቱ መጠን 44 ዲግሪ ሴንቲግሬድ መድረሱ ታውቋል። ከ1959 ወዲህ አውሮፓውያኑ በአደገኛነቱ ክብረ ወሰን ሆኖም ተመዝግቧል። በቻይና 86 ከተሞች አደገኛ ሙቀት ክስተት አለ በሚል ለነዋሪዎቻቸው ማስጠንቀቂያ ማውጣታቸውም ተነግሯል። የቻይናዋ ሻንጋይ ከተማ 40 ዲግሪ ሴንቲግሬድ የሙቀት መጠን ከተመዘገበባት 15 ቀናት ተቆጥረዋል። በሻንጋይ ባለው የዱር እንስሳት ፓርክ ለሚገኙት እንደ አንበሳና ሌሎች እንስሳት ሙቀቱን ለመከላከል በሚል በየዕለቱ 8 ቶን በረዶ ከጥቅም ላይ ይውላል ነው የሚባለው። በቻይና በሙቀቱ ክው ብሎ በደረቀው የፖያንግ ሐይቅ አሶች ደርቀው ይታያሉ። በቻይና ይህ የአውሮፓውያኑ 2022 ዘመን በዝናቡም በሙቀቱም ሕይወት ተቀጥፎበታል። ይህ በእንዲህ እንዳለ በአውሮፓ አህጉርም በተከሰተው ከባድ የሙቀት ወጀብ በበርካቶቹ የአህጉሩ ሀገራት የሰደድ እሳት መከሰቱ ተሰምቷል። እጅግ ከመጠን ያለፈ የሙቀት ወጀብ በስፔንና በፖርቹጋል የከፋ ችግር ማስከተሉም ነው የተነገረው። ጣሊያን ደግሞ ከሙቀቱ ጋር በከፋባት አደገኛ ድርቅ አርሶ አደሮቿ ዘርተው ያበቀሉትንና ሲነጋ ሲመሽ ለፍሬ ይበቃልናል ብለው የሚያዩትን ሰብላቸውን በቢሊዮን የሚቆጠር የአንበጣ መንጋ ላስ እያደረገባቸው ያደርጉት ቸግሯቸዋል። በፈረንሳይም ቢሆን በ1500 ሄክታር መሬት ላይ ያለ ጥቅጥቅ የደን ሀብት ከተቃጠለ በኋላ በብዙ ሺህ የሚቆጠሩ ጎብኚዎች ከደቡብ ምዕራብ የፈረንሳይ ግዛት በአስቸኳይ እንዲወጡ ተደርጓል። ፈረንሳይን በ2 ወራት ለሁለተኛ ጊዜ ያጋጠማትን የሙቀት ወጀብና ያንን ተከትሎ የተከሰተውን የሰደድ እሳት በቁጥጥር ስር ለመዋል አየር ወለድ የእሳት አደጋ ሰራተኞችና በብዙ መቶ የሚቆጠሩ የድንገተኛ አደጋ ተወርዋሪዎች በሙቀቱ ምክንያት የተከሰተውን የሰደድ እሳት ለመቆጣጠር ያለ ፋታ እረፍት እየሰሩና እየታገሉ መሆኑም ተነግሯል። በፈረንሳይ የተከሰተውን የሰደድ እሳት ለመቆጣጠር 4 አውሮፕላኖችና ብዙ ቁጥር ያላቸው የእሳት አደጋ ሰራተኞች በስፍራው ተሰማርተው እየተረባረቡ ነው። ፈረንሳይ በዚህ በተያዘው የአውሮፓውያኑ 2022 ዘመን በሰደድ እሳት ክፉኛ ጉዳት የደረሰባት ሲሆን ከ200 ሄክታር በላይ እጽዋት ወድሞባታል። በመላው የአውሮፓ አህጉር ከከባድ የሙቀት ወጀብ የተነሳ በተከሰተው የሰደድ እሳት ፖርቹጋል በአንድ ቀን ብቻ በ125 ቦታዎች የእሳት ቃጠሎ ተከስቶባታል። ፖርቹጋል 43 ዲግሪ ሴንቲግሬድ የሙቀት መጠን ቋሚ የሆነባትም ነው የምትመስለው። የሙቀቱ መጠን በየጊዜው ከዚያ ቢበልጥ እንጂ አንሶ አይመዘገብባትም። ስፔን በበኩሏ ለወትሮው ቀዝቃዛ በሚባለው ሰሜናዊ ክፍሏ ያልተለመደና እጅግ ከባድ የተባለ የሙቀት ወጀብ ወርዶባታል። ጣሊያንም ብትሆን በታሪክ አይታው የማታውቀው ሙቀት ከድርቅ ጋር መሳ ለመሳ ሆኖባት እንግዳ ነገር ማስተናገድ ይዛለች። ጣሊያን በሳርዴኒያ ግዛት በቢሊዮን የሚቆጠር የአንበጣ ፍልፍል እያየች ነው። ጣሊያን በ30 ዓመታት ታሪክ የዚያን መሰል መቅሰፍት አይታ አታውቅም። ጣሊያን ባለፈው ዓመት በአንበጣ መንጋ ተወሮ መና ከቀረባት መሬት በላይ በዚህ ዓመት ደግሞ 60 ሺህ ሄክታር መሬቷን ይኸው የአንበጣ መንጋ ሰፍሮ አፈሩን ብቻ ሊያስቀርላት እያስገመገመ ነው። ባለፈው ሳምንት በጣሊያን ትልቁ የፖ ወንዝ በ70 ዓመታት ታሪክ አጋጥሞ የማያውቅ አስከፊ የውሃ መቀነስ እንደታየበት መዘገቡ ይታወሳል። በጣሊያን የፖ ወንዝ ለሀገሪቱ ሶስተኛውና ትልቁ የማምረቻ ወንዝ መሆኑም ይታወቃል። ይህ የአውሮፓን አህጉር በከፍተኛ ደረጃ እያመቀ የለበለበው የሙቀት ወጀብ በፈጣን ግስጋሴ ወደ እንግሊዝ እያመራ መሆኑ ተገልጧል። በብሪታንያ የአየር ንብረት የምርምር ተቋም ባለሙያዎቹ ይናገራሉ። በሀገሪቱ የከባድ ሙቀት ታሪክ የዚህ ዓመቱ ፈጽሞ ተወዳዳሪ የለውም ነው የሚሉት። በብሪታንያ ይህ የተያዘው የሐምሌ ወርና ቀጣዩ የነሐሴ ወር የሙቀቱ ነገር በከፍተኛ ደረጃ ይቀጥላል ምን ያሉት የትንበያ ባለሙያዎቹ። የብሪታንያ የአየር ንብረት ዘርፍ ተመራማሪዎች በቀጣይ እሁድና ሰኞ ከሙቀቱ ጽናት የተነሳ ብዙ ሰዎች የጤና እክል ገጥሟቸው ሊወድቁ ይችላሉ ምን ያሉት። በብሪታንያ በአመዛኙ ትምህርት ቤቶችና የስራ ቦታዎች ሊዘጉ ይችላሉ ምን የተባለው። አቤት የምትልበት ፍርድ ቤት ሰሚ ዳኛና ፍትህ ቢኖር ኖሮ ምድር ይግባኝ ስትል ለክስ የምትወጣበት ዘመንና ቀኑ ዛሬ ነበር። እየመገበች አስጠልላና አልብሳ ሁሉን ችላ በሕይወት ዘመኗ ኑራ ሲሞትም በከርሷ ሸሽጋ መልሳ መኖሪያ የምታደርገውን ምድር እንዳትሆን አድርጎ እያጠፋ አጋምሷታልና የሰው ልጅ ለዚህች ለሚኖርባት ምድር ጠንቋይዋ ሆኖባታል። በየቱ ሕግ ከሳ አቤቱታዋን ማን ይሰማታል? ግን ደግሞ ይኸው በአንዱ ገጿ ከመጠን ያለፈ ሙቀት፣ በሌላኛው ገጿ ደግሞ መጠኑን ያለፈ ዝናብና ጎርፍ ሲያልፍም ራሷ ምድር እየካደች መንሸራተትና ማጥፋት ይዛለች። ምድር ፍርዷ ያ ከሆነ ያንን ይዛለች አድርገዋለችም። እንደዚህም ሆኖ የሰው ልጅ የተፈጥሮ ሀብቱን ከማጥፋት ሳይመለስ የአየር ንብረት ለውጥ ነው በሚል አጉል እምነቱ አንዱ ባንዱ ላይ እያመካኘ እጅና እግሩን ዘርግቶ እየጠበቀ ነው። ምድሪቱ ግን አሁን ከምትችለው በላይ በእጥፍ የሰው ዘር በዝቶባታል። ወዲያ ደግሞ ይህም ማነሳት የተባለ ይመስል በአሲድና ኬሚካል በጦር መሳሪያ እያጋያት ነው። ሞኝ ራቱ ሲያር ይስቃልን ሆኖ ትንታኔ ዘገባውን ስናዘጋጅ በዋቢነት ሜትሮን፣ ኤንፒአርን፣ ኤንቲዲ ድረገጽን፣ ኢንዲፔንደንትንና ኒው ዴይሊን ተጠቅመናል።